ማጠፋው የምትለው? ባለፈው እኮ ፍቅር ትግባ፣ ፍቅርና አብርሃም አንድ ናቸው ስትል ነበረ።
ወደፊት ስትል ነበር ቡቻ፣ ወደፊት ስትል ነበር አይደለም። ዜዶ አንቺ አልሰማሽም። ቅድም share ያደረኩልሽ ሰዓት ገብቶ የሚናገረው ነገር አንቺ አልሰማሽም። ለምን ይዋሻል? በፊት ያለው
እኛ አሁን አዳምጠኝ ልንገርሽ እንጂ አብርሃምንም ይውደድ ፍቅርም ይውደድ ቡቼ የራሱ ይሄ እኮ የራሱ ስሜት ነው። ማንንም መውደድ ይችላል፣ ግን ሩታ መሳደብ የለበትም። እኔ ይሄን ነው የጠየኩት እንጂ ሁሉንም መውደድ የራሱ መብት ነው።
እኔ ለሩታ እኔ አሁንም ቢሆን ይቅርታ እያልኳችሁ እኮ ነው።
እኛ ምን ማለት ነው ቡቼ፣ እኛ የምንፈልገው ማለት ነው። እኔ እውነቴን ነው የምልህ፣ እግዚአብሔርን ነው የምልህ። እንደው እንጋደላታለን እንጂ በሩታ በረገጠችው ሶፋ ሩታ በተኛችበት ፍቅር የምትገባ ከሆነ እኔን አያርገኝ። እንደው ፌስታሏን ይዛ ቤተክርስቲያንና መስጊድ ላይ እንድትሄድ ነው የምትሆን ፍቅር ማለት ነው። መቼም በሩታ ቤት አትገባም፣ መቼም ማለት ነው። ይሄ ደግሞ ህልም ነው ለአብርሃም ሆነ ለእሷ።
እንጋደላታለን።
አብርሃም ያውቃታል። አብርሃም ያውቃታል። እቺን ጉዳይ ደግሞ አብርሃም ያውቃታል። እኛ የከፈልነውን መስዋዕትነት አብርሃም ጥንቅቅ አድርጎ ያውቃታል። ጥንቅቅ አድርጎ ማለት ነው። ይሄን ነገር አብርሃም አደረገ። ሩታዬ ወጣች ማለት እኛ አብርሃምን አለቀለት ማለት ነው። በእኛ አለቀለት። እስካሁን ስራ ነው ብለን ነው ሁለቱንም ሳንለያይ ነው የምንወዳቸው።
አብርሃም እኔ እያለሁ እንደዚህ እሷን ይዟት እርግጠኛ ነኝ ያጋ ማርያም ምንም የምሰማው ነገር
ልንገር እኛ ይኸውልህ
አንዴ እኔ ልናገር።
እንዴ ገባ እኮ ምኞትህ እኮ ተሳካልክ። ያሰብከው እልል ያልክበት እኮ ተሳካልክ።
አንድ ምኞት ልናገር
እኛ ምን አገባን?
ቡቻ ማለት ነው። እኔ በጣም በአንተ ፎቶ ዘግዝቄ ያለው በጣም ብዙ ተናግሬ ያለው ታክም አድርጌ ደርሰዋል ከኔ ጋር ማለት ነው። በሁለተኛ ደረጃ ደግሞ ማለት ነው አንተ ሩታን ፎቶ የመቅደድ መብት የለህም፣ መቅደድም የለብህም የሌለ ማለት ነው። እኛ እኔ አብርሽን ለምን ደገፍክ አይደለም እንኳን ደገፍከው፣ ግን ሩታን ፎቶ መቅደድ የለብህም። ሁለተኛ ነገር ደግሞ ማን በማን ባደረገ ፍቅር ቤት ገብታ አትኖራትም፣ እንተናነቃታለን። ሚዲያው በአንድ እግር ከፈለገች የፈለገ ቦታ ነው። በጣም የዛሬ ዓመት ብዙ መሶ አንተን ብዙ ብዙ እስከ ጠግ follow ካሉ ትልልቅ follow ኦች ጋር ሄደነዋል። ብዙ ልጆች ታውቃለህ። ማንም ፍቅር ገብታ እዛ ቤት ውስጥ አትኖራትም፣ እንተናነቃታለን። ሚዲያው ይበላሻታል፣ ሙሉ ረብሻ ይነሳታል እንጂ ፍቅር እዛ ቤት ገብታ አትኖርም፣ አትኖርም። ይሄ ከፈለገ አብርሃም እኔ አብርሃም ጣልቹ አይደለም። ከፈለገ አብርሃም ፌስታሉን አጣጥሎ ከቤት ይወጣታል እንጂ ሩታ አትወጣም። ሩታ በሰራችበት ሩታ በለፋችበት ማንም አንበጣ ገብቶ አይኖርም።
ፌስታል ለምን ይዞ ይወጣል?
ማንም አንበጣ አይኖርበትም።
ቅድስት ቆይ አንዴ ተረጋጊ። ቅድስት ተረጋጊ። ቆይ ቅድስት አንድ ነገር አንዴ never ልንገርሽ፣ አብርሃምንም
የምትናገሪው ነው።
ቆይ አንዴ አብርሃምንም ሩታዬንም እኩል ነው የምንወዳቸው። ለሁለቱም ስንል ተረግጠናል። ከነ መንሱር ጀማል ከነ ሮማን ከነማ ተረግጠን ተሰድበን ሁሉ ነገራችን ተዘግዝቀን አብሮ እንዲሆኑ እኛ ሰርግ ነው የምንጠብቀው። እኛ ዱባይ ሰርግ ነው የምንጠብቀው። ምሽ መጨመላለቅን የምንጠብቀው ሰርግ ነው እንጂ የምንጠብቀው መጨመላለቅን አይደለም የምንጠብቀው። ደግሞ አብርሃምም ታውቃለህ ምን አውርተን እንደመጣን ማለት ነው። ምን አውርተን እንደመጣን ቤት ቁጭ ብዬ ስነ ስርዓት ይኑራችሁ ሁለታችሁ ማለት ነው። ስነ ስርዓታችሁን ያዙ። እንዴ ምንድን ነው እንደዚህ እንደ ትንሽ ወረዳችሁብኝ?
ምንም ሆነ አንተ ቡቼ ታወራዋለህ አይደለ? እውነቴን ነው የምልህ። ምንም ሆነ ምንም ማለት ነው። አሁን ላይ ለማንም መልስ እየሰጠ አይደለም እንደ በፊቱ ማለት ነው።
ለምን አይጋፈጠንም? ለምን መልስ አይመልስልንም?
ይኸው እንግዲህ እናንተ ነገር ሲፈጠር ሰው ላይ ፍት ነው። ምንም እሱ እኛ ይሄ ነው አህር ቡዝዬ እንትና ማለት ነው። ወርቄም ቲጂም ሁላችሁም ብዙ ክፉ ነገር አትናገሩ። ግን እኛ የምንፈልገው ማን ባሳምረው ማን ይገባል።
እኛ ክርክራችን የውልሽ ወርቄና ቅድስቴ፣ እኛ ክርክራችን ሁለቱም ስርዓታቸውን ያዙ። ሩታ እንዳለችው ሩታም ስርዓቷን ትያዝ፣ እሱም ስርዓት ያዙ።
ሩታም ስርዓቷን ትይዝ፣ አብርሃምም ጀመር ማለት ነው።
ሁለቱም ስርዓታቸውን ይዙ፣ እሱም ስርዓቱን ያዝ።
እናንተ እኔ ይቅርታ አድርጉልኝና
እኔም እኮ የምለው ስነ ስርዓታቸውን የያዙና ይኑሩበት ነው እንጂ ውጭ መሰራት እኮ ይቻላል።
አዎ በቃ ቅድስቴ እሱ ነው የሚያስማማ፣ እሱ ያስማማናል።
ቪዲዮ ውጭ መሰራት እኮ ይቻላል።
ቅድስቴ ሁለቱም
ቪዲዮ እኮ ማናደር ከሆነ ውጭ መሰራት ይችላል።
አንድ በአንድ አውሩ፣ አንድ በአንድ አውሩ።
ቤት ውስጥ ይሰራል
እስቲ ቅድስት ቆይ ላውራና ልጨርስና ልውረድ።
እንዴ ቤት ውስጥ ይሰራል።
እኔ ቡቼ ማለት ነው ቪዲዮ ካሜራ ይዛችሁ ማንም የቡታጅራ ዩቱበሮች ሁሉ ማለት ነው ካሜራ ይዛችሁ እሪ ዘራፍ እሪ ዘራፍ ከምትሉ እውነተኛ ወንድ ከሆናችሁ ለምን አዲስ አበባ ሄዳችሁ ፍቅር እንትን ሩታንም አብርሃምንም አንድ ላይ ቁጭ አድርጋችሁ ለምን አታስወሩም? እናንተ እኔ አሁን እኔ ጥያቄ ምንብኝ ለምንድን ነው ካሜራ እየደቀናችሁ አብርሃም ጀግና ነው ሩታ ጀግና no never ጀግንነታቸው አንድ ላይ ሲመጡ ብቻ ነው። ከዛ ውጭ እኔ ጀግንነታቸው አይታየኝም ማለት ነው። እሷ አንተ ደግሞ ወንድ ልጅ ነህ፣ ፎቶ ዘግዝቀህ መሳደብ የለብህም። አንደኛ ነገር፣ ሁለተኛ ደግሞ በአንተ ትናንትና በአንድ በልተህ ጠጥተህ ተገናኝተሃል። እኛ በምናውቃቸው አንተ mute አድርገው ምንድን ነው ይሄ ደግሞ?
mute አድርገው ልጁን ቡቻ mute አድርገው ሌላ ሰው አታስገባብን እዚህ ጋር እያወራ
ድመቶቹ አወጣት።
ኧረ ይሄ ሰውዬ
እነዚህ ጓደኞቹ አወጣት።
አብሯት መጡ እኮ ምድረ እንትኖች። ለአንቺ ምንድን ነው ሀባ ይሄ እንትን ጣዖት ነው እንዴ?
ስለዚህ ማለት ነው ቡቼ ማለት ነው እውነተኛ ሁለቶችም የሁለቶች ደስታ የሚያስደስታችሁ ከሆነ አብርሃም ጥፋት አለበት፣ ሩታ ጥፋት አለበት ማለት ይሄ የራስ አስተያየት መስጠት የራስ መብት ነው።
ሀባ ሰማሽ? አወጧት እኮ ቅድም ያልመታዋት ሄዳ አውጣች ተናዳ። ይሄ የሚለቀው ነው።
ግን ደግሞ አንተ ወንድ ልጅ ነህ፣ እንደ ሰው ልጅ ማሰብ ትችላለህ። ሩታ ብታጠፋ ሴት ልጅ ናት። ሴት ልጅ ደግሞ መዘቅዘቅ የለባትም።
ሀባ ከመሰለን ያልገዛሁት የእግሩ አንድ አይለቅም።
ምክንያቱም ቢያንስ አንተ ወንድ ልጅ ነህ፣ ከሴት ላይ ነው የተወለድነው ሁላችንም። ነገ ላይ ምስትህም ሴት ናት፣ ልጅህም ሴት ልትሆን ትችላለህ፣ እናትም ሴት ናት።
እንዳለ ከዚህ ደግሞ
ሴት ደግሞ እንደ ራስ ነው ማየት ያለብን። ሰው አታስገባ፣ ተዋቸው። እና ስለዚህ ምን ማለት ፈልጌ ነው፣ የሆነ ነገር ጥፋት ብኖር ነገም ዛሬም ሆነ የሰው ልጅ አብርሃም የራሱን ህይወት የሚያውቀው እሱ ነው። ሩታም የራሷን ህይወት እሷ ናት የምታውቀው። እኛ ስላልን አይደለም። የሰው ልጅ እግዚአብሔር ካጣመረው ፈጣሪ ካጣመረው ማንም ሰው ሊያለያየው አልችልም። እኔ ጣጣመሩ ስላልኳቸው ወይ ተለያዩ ስላልኳቸው አይደለም። እግዚአብሔር ነው የሚያውቀው ሁሉን ነገር ማለት ነው። ግን ደግሞ እንደ ሰው ልጅ ብታስቡ አዲስ አበባ ሄዳችሁ ነገሮችን ሁለቶችን ማስቀምጣችሁ ማነጋገር ነው። እህቱ ጋር ተገናኝተሃል አይደለ? ከእህቱ ጋር ወይ ደግሞ ለእህቱ ነግረ ወይ ደግሞ እህቱን ይዘህ ሄደህ ሁለቶችንም አንድ ላይ አስቀምጣችሁ ዳንም ወደ ቤቱ ይግባ፣ ፍቅርም ወደ ቤቷ ትግባ፣ ወደ ፏ ትመለስ፣ ያም ወደ ጽጌ ይመለስ። ሁለቶች ልጆች ሁለቶችም ከህይወታቸው መውጣት አለባቸው። እነሱ ልጆች ሁለቶችም ህይወታቸው መያዝ አለባችሁ እንጂ እናንተ ቤት ያወጣቸው አብርሃም ጀግና ምንም ጀግንነት የለውም፣ ሩታ ምንም ጀግንነት የላቸውም። ሁለቶችም ጥፋት አጥፍተዋል። እሷም የድሮ ፍቅረኛ ነው ብላ ዳኒ ጋር መሄድ የለበትም። እሱም ደግሞ የድሮ ታሪኩ ፍቅርን ይዞ መምጣት የለበትም። ይዞት መጣት ማለት ደግሞ ፍቅር እዛ ቤት መጣች ማለት በነገራችን ላይ በዚሁ አጋጣሚ ማለት ነው ሩታ ትናንትና በሰራችው ቪዲዮ ትንሽ ራሷን አማት ነበረ። ምግብ ልትሰራ ነው ፍቅር ዛሬ ሄደችው እዛ። እሱ ምንም ነገር የለም ማለት ነው። አዎ ምግብ ልትሰራ ነው ሄደችው። ስለዚህ
አብርሃም ከፈለገ ቤቱን ሊያስረክብሽ ይችላል። እኛ አይመለከተንም። እሱ አይ የሚል ከሆነ አብርሃም መጥቶ እኛን ይናገረን እስኪ፣ እናንተን ይናገርና ከዛም በኋላ እኛ የምንመልስለት ምላሽ እናያለን ማለት ነው። መቼም እኛ በህይወት ቲክቶክ ላይ ያለን እግዚአብሔር ምስክሬን አትኖርም። ይሄን ደግሞ አብርሃም በጭንቅላት ካስቀምጠ ታውቃለህ። ከአንተ ሌላ ሚዲያ ባውቀው አንተ ታውቀዋለህ፣ ለምን እንደዚህ እንደምናወራ ማለት ነው። እኛ ለእናንተ ስንል ብዙ መስዋዕትነትን እየከፈልን ብዙ ነገርን እያደረግን እንዴ ከቲክቶክ እስከ ዩቱብ መንደር እየተዋጋ እናንተ እንደዚህ ስትሆኑ ሁለታችሁ በጣም ነው የምታስጠሉት። እኛ ስራ ነው ስራ ነው ስራ ነው ስራ ነው ብለን ስናስብ አንድ ሴትና ወንድ የድሮ ፍቅረኛ ማሞች ባዶ ቤት ምንድን ነው የሚያደርጉት? ምንድን ነው ከእናንተ የምንማረው? ባዶ ቤት ምን እየሰራችሁ ነው? ማን ይኖር ምን ይኖር እኛ በምናውቃለን።
ምን እንዳነካችሁ እኮ እኔ ግራ ገባኝ።
አንድ ክፍል ሰጥሻል።
ጭራሽ ሳምሪም እዛ ድረስ ሄዳ ምን ግራ ገባን እኛ ራሱ የምር እኔ በጣም በጣም ነው ግራ የገባኝ።
አንድ ክፍል እንዴ አንድ ክፍል ሳምሪም ፍቅረኛ የለኝም ብላ ትለጣጥፋለች።
ሴቶቹ እኔ ምን
እቺ ሳምሪ አንተ ፍቅረኛ የለኝም ብላ ትለጣጠፋለች። እኔ ፈልገኸኝ ነው ባለጌ፣ የሴት አሰዳቢ፣ የሴት አሰዳቢ እሷን ብትሆን
ሳምሪ ራሱ በጣም ያናደደችኝ ሩታን እንደዛ ማስፈተኗ በአብርሃም በቃ ምርጫ ውስጥ መግባቷ ራሱ በጣም በጣም እኔ ሳምሪ ራሱ እስከማገኛት ነው።
እንዴት ታደርጋለች? ሴት ልጅ አይደለች? ቆይ አንተ ቡቻ እሷ ሳምሪ የምትባል ልክስክስ ደግሞ ሳምሪ የምትባላ ልክስክስ የሴት አሰዳቢ ለሀጫም ማለት ነው። እንዴት ነው ሩታዬን አስቀኝልኝ ስላት ምን አረ እናንተ እኮ ባለትዳር ናችሁ እንድትታረቁ ነው የምፈልገው የማለት ትለጣጥፋለች። ፀጉር መነካካት ምናምን ምናምን ባለጌ አሳዳጊ የበደላት እግዚአብሔርን ለሀጫም አሳዳጊ እኔ እንጃ። ለነገሩ ቡታጅራን አስጠራችላችሁ። ከዚህ በኋላ ምን ታደርግላችሁ? ማናችሁ ነበር ቡታጅራዎች? እድሜ ለሩታዬ ዓለም ድፍንታ ቡታጅራ መንግስታችሁ ራሱ መሸለም ነበረባት ሩታን ማለት ነው። መንግስቱ ሁሉ መሸለም ነበረበት። ለምን ቡታጅራ ማናት የሚል ከጎጃም እስከ ጎንደር ከኦሮሚያ ክልል እስከ ከኦሮሚያ ክልል እውነት ከኦሮሚያ ክልል እስከ አማራ ክልል ከትግራይ እስከ ጠረፍ እስከ ጋምቤላ ድረስ በሩታ ነው ቡታጅራ ማናት የሚባለውን እንኳን የታወቀችው እንጂ ቡታጅራን ማንም አያውቀው፣ ማንም ያውቀው ቡታጅራን ድሮ ሩታ የስንት መጣን ቡታጅራ ማን ነው ምንድናቸው የቡታጅራ ዩቱበሮች እንኳን የታወቁት?
ትክክል ነሽ የምር ሩታዬ ትክክል ነሽ የምር ግዴታ ነሽ የምር ማርያምን።
ሁላችሁም ዩቱበሮች በሩታዬን እንጀራ የበላችሁት። ሁሉም YouTuber የታወቀው በሩታ ነው። እነ ኤፍሬም እነ ማርቆስ ሁሉም
ቡታጅራ ያለሽ እንደ ቡታጅራ ራሱ ብዙ ነገር ልትላውራ ቡታጅራ ሲያለች እንደ እኔ በራሴ በኩል ማለት ነው ፍቅርን ያስተማረች አለባበስ ያስተማረች እኮ ሩታ ናት። ለምንድን ነው ግን ይሄን ያህል አብይ አህመድ ራሱ እኮ እንደሷ አላስተዋወቀም አገሩ ማለት ነው። ስለዚህ ትናንትና ለሆነላችሁ ዛሬ ደግሞ ያን ሰው አሳልፋችሁ መስደብ ማለት ይሄ ድድብነት ነው። አዎ አስረግጬ ነው የምነግራችሁ ማለት ነው። የቡታጅራ ማንም ቡታጅራን አላውቅም፣ የማውቀው በሩታ ነው። አብርሃምን ደግሞ ይዟት መጥቷታል። እኛ አብርሃምንም ሩታንም መሳደብ አንፈልግም።
ቢሆን ማለት ነው ፍቅር እዛ ቤት ከገባች ማለት ነው እኔ ማደርገውን አደርጋለሁ።
ለምንድን ነው ለሁለቶች
እኔ ፍቅር እዛ ቤት ብቻ ትግባ።
ገባች ገባች። ምንድን ነው የምትለው? ገባች። ምንድን ነው የሚያወራው? አላየክም እንደ ፎቶ?
ቴዲ ቴዲ አይደለም አይደለም፣ ገብታ አይደለም ቡቼ ዛሬ ትናንትና ሩታዬ ብርድ መቷት መሰለኝ ራሷን አሟት ነበረ።
ምን ያናድዳል? Okay
ስለዚህ ቁርስ ልሰራላችሁ ነው የሄደችው እንጂ ገብታ አይደለም።
ጎትተን የምናስወጣው ከዛ ቤት እሱ ራሱ ነው የምናስወጣው።
አዎ እና ፍቅር አልገባችም። የት ነው የምትገባት? እጂ ደግሞ ገባች አትበሉ።
ራሱ አብርሃምን ከዛ ቤት
ለሩታ ምግብ ልሰራ ነው ሄደችው። እኛ የጋሽዬ ልጆች ከምንም በላይ በጣም ነው የምንወዳቸው ሁሎችንም ማለት ነው። በእነሱ ድርድር አናውቅም። ግን ደግሞ አሁን እየተሄደ ያለው በጣም ነው የሚያስጠላው።
አይደለም ቆይ ዜዶ፣ እኔ አንድ ነገር ምልክ ነገር ዛሬ ነገ ታርቆ ይመጣሉ፣ ዛሬ ነገ ታርቆ ይመጣሉ። ዛሬ ነገ እንደ ህፃን እኮ ነው። እኛ ዛሬ ይታረቃሉ፣ ነገ ይታረቃሉ፣ ቆይ ዛሬ ይታረቃሉ፣ ነገ ይታረቃሉ እንላለን። ጭራሽ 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 እየባሰባቸው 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 ነው የሚሄዱት።
አይደለም ሩታዬ፣ አይደለም ሩታዬ፣ አይደለም ወተን እንድንናገራቸው ነው። ሁለቱም የፈለጉት ወተን እንድንናገራቸው ነው።
ባለጌዎች እኛ አሳልፈን እንድንሰጣቸው ፈልገው ነው እንዴ?
ከዛሬ ጀምሮ ደግሞ ሁለታችሁም እንነግራቸው፣ ሁለታችሁንም ነው የምንናገራቸው።
እንረግጣቸዋለን ደግሞ ሁለታችሁ።
ሁለታችሁም ለዚህ መበላሸት፣ ለትዳራችሁ መበላሸት ሁለታችሁም እሱንም እሷንም አይደለም ሁለትሽም ትጠየቂበታለሽ። ሁለትሽንም ነው የምንወቅሳችሁ። ስንወቅሳችሁ እሱም ብቻ አይደለም አንቺንም ነው የምንወቅስሽ። እንደ ሴት ትዳርሽን ማክበር አለብሽ። እንደ ወንድ ወንድ መሆን አለብህ። አንተ ብትሆን በቃ እንደ ወንድ ወንድ መሆን አለብህ። ሚስትህን እጇን ጎትተህ ቤቷ መመለስ ትችላለህ። የማንም ለከዳም ዳኒ መጥቶ አፉ መክፈት የለበትም።
ዓመት እኮ ማለት ነው። እኔ ለፋሁኝ ማርያምን ስንት ነገር ለማስተካከል እየሞከርኩ ነበር።
ምን ትለፋለህ አንተ ደግሞ ፎቶ እየቀደድክ
ስንት ነገር መድኃኒዓለም መጀመሪያም ትዳራቸው በመሀላቸው ማንም ሰው እንዳይገባ ብዙ ነገር በመሀላችሁ አታስገቡ ሰው የትኛውንም ሰው አታስገቡ በመሀላችሁ ብለን ስንት ነገር ተሟግተናል። እኔ ራሱ ከዩኤል ጋር ስንት ሰጣ ገባ ውስጥ ገብቻለሁ። ግን ያን ነገር ሊሰሙ አልቻሉም። እነሱ ራሱ በቃ ሰው ያምናሉ ሁለቱም ምናምን እንደዚህ አይነት ነገር
አክብሩ፣ ቤተሰብ አክብሩ፣ አባት አክብሩ። እዛ ጋር የተላኩትን ሽማግሌዎች ክብር ይኑራችሁ፣ ለእኛ እንኳን ባይኖራችሁ። ጋሽዬ ወጥቶ በእናንተ ሰበብ ቤተሰቦቻችሁ መዘቅዘቅ የለባችሁ።
ምነው ፍቅር እኮ ሽማግሌ ተልኮ እኮ አልተላከም ብላ እኮ ሽምጥጥ አድርጋ የካደች ልጅ እኮ ናት።
ስርዓት ያዙ እና
እና አባቱን ያዋረደች ልጅ እኮ ናት። እንዴ ዛሬ ዛሬ መኪና ስላለ ቤቱ ስላማረ ምን ስላማረ እንዴ?
አይደለም ሩታዬ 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 እሱን አታውሪ፣ እሱን አታውሩ፣ እሱንም አታውሩ።
እንዴ
ይሄ ነገር እንዲስተካከል እውነት ከሆነ ማለት ነው የምንናገረው ብዙ ነገር አለ። ብዙ መቼ ተነክቶ አሁን መናገር አንፈልግም። ክፉ ነገር እንዳትናገሩ።
ዜዶ እኛ መናገር አንፈልግም።
እኛ የምንፈልገው
እንደምታውቂ እኮ እኛ ራሳችንን ቆጥበናል። አንቺ ራስሽን ቆጥበሻል፣ ወርቄ ራሷን ቆጥባለች።
በግድ እኮ ነው፣ በግድ ተናገሩ ነው የሚሉ።
በግድ ነው እኮ የሚነግሩን እየመጡ በግድ በቃ
በግድ ተናገሩ።
አብርሃምና ሩታ አንድ የሚሆኑበትን ነገር መፍጠር ያለብን ነው።
ተናገሩ በግድ
መጨቃጨቅ ሳይሆን ቲጂ ሰይጣን ገብቷል በመሀላቸው በጣም ትልቅ ሰይጣን ገብቷል።
አሁንም አብርሃም ይግባ። ይኸውልህ አብርሃም ከላይ ሆኖ ልንገርህ ቡቻ፣ አብርሃም አያዳምጥም እንዳትለኝ፣ አብርሃም ከላይ ሆኖ ነው የሚያዳምጠው።
ሳጥናኤል ማለት ነው። እኔም ላይ ገብቶ ነበር። በቃ ባለፈው
አይቼዋለሁ እኔ አብርሃም ከላይ ሆኖ ነው የሚያዳምጠው። አብርሃም የኛ ቢገባው ኖሮ የኛ ልፋት ይገባው ነበረ። ወይኔ እነዚህ ልጆች እኮ ለእኛ ሲሉ የደከሙ ይሉል ነበረ። ለእኛ ክብር ይኖራቸው ነበረ፣ ሁለቱም ማለት ነው። እሷም ብትሆን ወይ audience ኦች እኮ ለእኔ ሲሉ ብዙ መስዋዕትነትን ከፍሏል። Audience ኦቼ እኮ ለእኔ ሲሉ እኛ እኮ እናትና አባታቸው እንኳን የእኛን ያህል አልከፈሉም ብያቸዋለሁ። በአካልም እህቱ ወንድሙ የእኛን ያህል አልከፈሉም ማለት ነው። የእሷም የእናቷ ልጆች የእኛን ያህል አልሄዱላትም። የእኛን ያህል አይወዷትም። እና የእናቷ ልጅ ከአንድ ማህፀን የወጡት የእኛን ያህል አይወዷትም።
እኛ ማን ነው ማነው? ስንት ሰው ነው እግዚአብሔርን የኛ ዋጋ ማን ነው የሚያውቅልን? ሀይሚ የምትባይ ማለት ነው የፍቅር ፋል ያደረ ነው። እኛ ሀቢብቲ ማንንም መነካከት መናገር አልፈልግም፣ ግን ደግሞ የራሴን ነገር አሳልፌ መስጠት አልወድም። አዎ እኔ ጥላሽ የለብኝም። እኔ ራሴን አሳልፌ መስጠት አልወድም። እረፉ፣ ከታች እረፉ፣ እያየሁ ነው። እረፉ። እኔ ጋር ውጋ እንዳትጀምሩ። እኔ አይነሳብኝ፣ ከተነሳብኝ እኔ ማንም አያስቆመኝም። እኔ ለማንም ቦታ የለኝም።
ዜድዬ ረፊ ረፊ፣ ዜድዬ ክፉ ሊያናግሩሽ ነው።
እረፉ።
ረፊ አትናገሪ፣ ረፊ መናገር ታለብሽ የራስሽ ልጆች ነው መናገር ያለብሽ። እኛ ተማንም ጋር ችግር የለብንም።
ትናንትና እኮ እሷ ስትከፋ አይደለም እሷ ስትከፋ እኮ ፉሃድ አጠገቧ ነበር። ዛሬ ፉሃድ ራሱ አንጀቴን በላኝ። እንደ ዕቃ ገባህ እኮ ተጣለ ወንድሜ። ወይኔ ወንድሜ ምን ነው? ተው እንጂ ተው፣ እንተዛዘነ እንዴ። እኔ አሁን ግራ የገባኝ የፍቅር ገዳፊ ማንም ይሁን የአብርሃም ገዳፊ ይሁን ማለት ነው። አታሽቃብጡ። እኔ ከአብርሃምና ከሩታ ውጪ ማንንም አልፈልግም። ፍቅርና ፉአድም አንድ ላይ ነው የሚያምሩት። እነሱም እግዚአብሔር በአንድ ያጣምራቸው፣ የእኛንም ልጆች በአንድ ያጣምርልን። ሌላ ነገር አንፈልግም። እረፉ። እግዚአብሔርን ከማንም መነካከት አልፈልግም። ስለዚህ ትናንትና ጥዬ የሄድኩት ሰው ደግሞ ዛሬ ላይ ከኔ ጋር ይሁን never።
እኛ አንጣላም ብለናል።
ይሄ የማይሆን ነገር ነው። ከኛ ጋር ውጋ ይገባል እንጂ ማንሽንም ማንሽንም እኛ አንሰማም። እኛ ሲጀመር ካሁን በኋላ ቪዲዮ መስራት ካለ እነ አንዋር አሉ፣ እነ ቤኪ አሉ። እሰይ
እኮ አብርሃም ለምን ፍቅርን አፈቀረ? ለምን ከፍቅር ጋር ተመለሰ? አይመለከተኝም። የራሱ ህይወት ነው። ሆርንተ ሀየት አብርሃም ታደሰ ለህይወት እኛ ተጠያቂ አይደለንም። ግን በዛች ቤት ውስጥ እኛ የከፈልነው መስዋዕት ስላለ አትኖራትም ነው የምንልክ።
እኛ በህይወት እያለን እዛ ቤት አትኖራትም፣ እሷ ገብታ አትኖራትም፣ አትኖራትም። እንደው እንጨራረሳለን።
እኛ ተደጋፊዎቹ ጋር ችግር የለብንም።
እኛ እኔ አሁን እኔ ግራ የገባን እኛ እንደናንተ አሁን ማለት ነው እዚህ ቦታ የአብርሃም ገዳፊ የሚሆን የሩታ ገዳፊ፣ አሁን ሩታን የሚዘቀዝቁ አሉ፣ አብርሃምን የሚዘቀዝቁ አሉ። የሩታ ፎቶ እንደናንተ እኛ መዘግዘቅ አብርሃምን መዘግዘቅ ሩታን መዘግዘቅ አቅቶን አይደለም። አንድ የምታውቁልን ነገር ማለት ነው ሁሉን ነገር ከዳር ሆነን የምናየው መጨረሻ ማየት እንፈልጋለን። ግን እኛ ደግሞ እዛን ጊዜ አብርሃም ሩታ ብለን አልነበረም ስንሰደብለት ስንረገጥለት የነበረ። ብዙ ዋጋ የከፈልላቸው በውስጥ የምንተዋወቅ ልጆች አሉ። እንኳን እነሱ አይደለም እንኳን እኛ guest ላይ ያለ ልጆች አለ፣ እነሱ የሚያውቁት ብዙ ነገር አለ። ብዙ ነገር ማለት ነው። ብዙ ነገሮች እነሱ ራሳቸው የሚያውቁት ማለት ነው። ስለዚህ ያን ነገር የከፈልንላቸው ዛሬ ላይ አንዱ ወተን guest ላይ መስደብ የለብንም። ያንንም ደግሞ guest ላይ ሩታን መስደብ የለብንም፣ አብርሃምን መስደብ የለብንም። ገባችሁ? መጨረሻ ማየት እንፈልጋለን። የማይሆን ነገር ነው። የሆነ ነገር ራሱ ቢሆን መጀመሪያ ከኛ ጋር ካለቀ በኋላ ነው ወደ እሷ የሚሄደው። ይሄ ነገር ደግሞ እርግጠኛ ሁኜ ነው የምንነግራቸው። ከኛ ጋር ነገሩ ሳልቅ ነው ወደዛ የሚሄድና እዛው ይግባ ከዛ በኋላ ማለት ነው ያለ። ምክንያቱም እኛ ጋር ያለ አለ ብዙ ነገር ማለት ነው። እኛ መናገርም ማውራትም አንፈልግም። አሁን እዚህ ቦታ የምንፈልገው ሩታን የምትዘቀዝቁ ሰው አትዘቅዝቋት፣ አብርሃምንም አዘቅዝቁ። ሁለቶችም አንድ ላይ እንዲመጡልን ብቻ ነው እኛ የምንፈልገው። ፍቅርም እግዚአብሔር የራሷን ህይወት ያኑራት። ፉሃድንም ደግሞ ወንድ ልጅ ነው። ነገም ወንድማችን ላይ ቢደርስ በሉና አስቡ። እህታችን ላይ ቢደርስስ ብላችሁ ለምን አታስቡም? እግዚአብሔርና ትናንትና እኮ በከፋ ሰዓት በተከፋይ ሰዓት ባለቀሰ ሰዓት እኮ አጠገቡ ያለ ፉሃድ ነበረ። ዛሬ ላይ ግን እሱ ተጥሎ አብርሃም ማን መኪና ከያዘ በኋላ፣ በነገራችን ላይ እኔም እኮ ሳልፍልኝ አሁን ድሮ ጓደኞች የማይወዱኝ ቢኖሩ ዛሬ ላይ ይወዱኛል። ለምንድን ነው? ሰራተኛም ብሆንም ሸቃላ ብሆንም አለኛ እንደዛ ነገር ነው አሁን እየታሰበ ያለው። ያ ነገር ደግሞ ማን በለፋበት
ለእኔ ይቅርታ ታደርጉልኝ በሩታ ላይ ላደረኩት ነገር ብቻ ይሄን ብቻ መልሱልኝ። ለእኔ
እኛ ችግር የለውም፣ ይቅርታ አድርገንልሃል። እኔ ይቅርታ አድርገንልሃል። ሁለተኛ አትስደብብን። እኛ ይቅርታ አድርገንልሃል።
Audience ኦቹንስ እኛንስ audience ኦቹን ሙልጭ አድርገህ ረግጠህ የሰደብከን
እናገረዋለሁ። የምር በጣም ነው የምናገረው። አብርሃም በጣም ያስጠላ ነበር።
ይቅርታ ትልቅ
ከይቅርታ በላይ ምን አለ?
ማጠፋው የምትለው ባለፈው እኮ ፍቅር ትግባ፣ ፍቅርና አብርሃም አንድ ናቸው ስትል ነበረ።
ወደፊት ስትል ነበር ቡቻ፣ ወደፊት ስትል ነበር አይደለም። ዜዶ አንቺ አልሰማሽም። ቅድም share ያደረኩልሽ ሰዓት ገብቶ ሲናገር አንቺ አልሰማሽም። ለምን ይዋሻል? በፊት ያለው
እኛ አሁን አዳምጠኝ ልንገርሽ ትጂ አብርሃምንም ይውደድ ፍቅርም ይውደድ ቡቼ የራሱ ይሄ እኮ የራሱ ስሜት ነው። ማንንም መውደድ ይችላል፣ ግን ሩታን መሳደብ የለበትም። እኔ ይሄን ነው የጠየኩት እንጂ ሁሉንም መውደድ የራሱ መብት ነው።
እኔ ለሩታ እኔ አሁንም ቢሆን ይቅርታ እያልኳችሁ እኮ ነው።
እኛ ምን ማለት ነው ቡቼ እኛ የምንፈልገው ማለት ነው። እኔ እውነቴን ነው የምልህ፣ እግዚአብሔርን ነው የምልህ። እንደው እንጋደላታለን እንጂ በሩታ በረገጠችው ሶፋ ሩታ በተኛችበት ፍቅር የምትገባ ከሆነ እኔን አያርገኝ። እንደው ፌስታሏን ይዛ ቤተክርስቲያንና መስጊድ ላይ እንድትሄድ ነው የምትሆን ፍቅር ማለት ነው። መቼም በሩታ ቤት አትገባም መቼም ማለት ነው። ይሄ ደግሞ ህልም ነው ለአብርሃም ሆነ ለእሷ። ግን እኛ አሳልፈን አንሰጥም።
ያውቋታል። አብርሃም ያውቃታል። እቺን ጉዳይ ደግሞ አብርሃም ያውቃታል። እኛ የከፈልነውን መስዋዕትነት አብርሃም ጥንቅቅ አድርጎ ያውቃታል። ጥንቅቅ አድርጎ ማለት ነው። ይሄን ነገር አብርሃም አደረገ። ሩታዬ ወጣች ማለት እኛ አብርሃምን አለቀለት ማለት ነው። በእኛ አለቀለት። እስካሁን ስራ ነው ብለን ነው ሁለቱንም ሳንለያይ ነው የምንወዳቸው።
አብርሃም እኔ እያለሁ እንደዚህ እሷን ይዟት እርግጠኛ ነኝ ያጋ ማርያም ምንም የምሰማው ነገር
ልንገር እኛ ይኸውልህ
አንዴ እኔ ልናገር
እንደ ገባ እኮ ምኞትህ እኮ ተሳካለክ። ያሰብከው እልል ያልክበት እኮ ተሳካለክ።
አንድ ምኞት ልናገር
ተሾፋለህ እንዴ?
እኛ ምን አገባን?
ቡቻ ማለት ነው ቡቻ ማለት ነው። እኔ በጣም በአንተ ፎቶ ዘግዝቄ ያለው በጣም ብዙ ተናግሬያለሁ። Tag ም አድርጌ ደርሰዋል ከኔ ጋር ማለት ነው። በሁለተኛ ደረጃ ደግሞ ማለት ነው አንተ ሩታን ፎቶ የመቅደድ መብት የለህም፣ መቅደድም የለብህም የሌለ ማለት ነው። እኔ አብርሽን ለምን ደገፍክ አይደለም፣ እንኳን ደገፍከው፣ ግን ሩታን ፎቶ መቅደድ የለብህም። ሁለተኛ ነገር ደግሞ ማን በማን ባደረገ ፍቅር ቤት ገብታ አትኖራትም፣ እንተናነቃታለን። ሚዲያው በአንድ እግር ከፈለገች የፈለገ ቦታ ነው። በጣም የዛሬ ዓመት ብዙ መሶ አንተን ብዙ ብዙ እስከ ጠግ follow ካሉ ትልልቅ follow ኦች ጋር ሄደነዋል። ብዙ ልጆች ታውቃለህ። ማንም ፍቅር ገብታ እዛ ቤት ውስጥ አትኖራትም፣ እንተናነቃታለን። ሚዲያው ይበላሻታል፣ ሙሉ ረብሻ ይነሳታል እንጂ ፍቅር እዛ ቤት ገብታ አትኖርም፣ አትኖርም። ይሄ ከፈልግ አብርሃም፣ እኔ አብርሃም ጣልቹ አይደለም። ከፈልግ አብርሃም ፌስታሉን አጣጥሎ ከቤት ይወጣታል እንጂ ሩታ አትወጣም። ሩታ በሰራችበት፣ ሩታ በለፋችበት ማንም አንበጣ ገብቶ አይኖርም።
ፌስታል ለምን ይዞ ይወጣል?
ማንም አንበጣ አይኖርበትም።
ቅድስት ቆይ አንዴ ተረጋጊ። ቅድስት ቅድስት ተረጋጊ። ቆይ ቅድስት አንድ ነገር አንዴ never ልንገርሽ፣ አብርሃምንም
ቅድስት ቅድስት የምትናገሪው ነው።
አብርሃም
አንዴ አብርሃምንም ሩታዬንም እኩል ነው የምንወዳቸው።
ቅድስት
ለሁለቱም ስንል ተረግጠናል። ከነ መንሱር ጀማል፣ ከነ ሮማን፣ ከነማ ተረግጠን ተሰድበን ሁሉ ነገራችን ተዘግዝቀን አብሮ እንዲሆኑ እኛ ሰርግ ነው የምንጠብቀው። እኛ ዱባይ ሰርግ ነው የምንጠብቀው። ምሽ መጨመላለቅን የምንጠብቀው ሰርግ ነው እንጂ የምንጠብቀው መጨመላለቅን አይደለም የምንጠብቀው። ደግሞ አብርሃምም ታውቃለህ ምን አውርተን እንደመጣን ማለት ነው። ምን አውርተን እንደመጣን ቤት ቁጭ ብዬ ስነ ስርዓት ይኑራችሁ ሁለታችሁ ማለት ነው። ስነ ስርዓታችሁን ያዙ። እንዴ ምንድን ነው እንደዚህ እንደ ትንሽ ወረዳችሁብኝ።
ምንም ሆነ አንተ ቡቼ ታወራዋለህ አይደለ? እውነቴን ነው የምልህ። ምንም ሆነ ምንም ማለት ነው። አሁን ላይ ለማንም መልስ እየሰጠ አይደለም እንደ በፊቱ ማለት ነው።
ለምን አይጋፈጠንም? ለምን መልስ አይመልስልንም?
ይኸው እንግዲህ እናንተ ነገር ሲፈጠር ሰው ላይ ፍጥ ነው። ምንም እሱ እኛ ይሄ ነው አሄ ቡዝዬ እንትና ማለት ነው። ወርቄም ቲጂም ሁላችሁም ብዙ ክፉ ነገር አትናገሩ። ግን እኛ የምንፈልገው ማን ባሳምረው ማን ይገባል።
እኛ ክርክራችን የውልሽ ወርቄና ቅድስቴ፣ እኛ ክርክራችን ሁለቱም ስርዓታቸውን ያዙ። ሩታ እንዳለችው ሩታም ስርዓቷን ትያዝ፣ እሱም ስርዓት ያዙ።
ሩታም ስርዓቷን ትይዝ፣ አብርሃምም ሲጀመር ማለት ነው።
ሁለቱም ስርዓታቸውን ይዙ። እሱም ስርዓቱን ያዝ።
እናንተ እኔ ይቅርታ አድርጉልኝ
እኔም እኮ የምለው ስነ ስርዓታቸውን የያዙና ይኑሩበት ነው እንጂ ውጭ መሰራት እኮ ይቻላል።
አዎ በቃ ቅድስቴ እሱ ነው የሚያስማማ፣ እሱ ያስማማናል።
ቪዲዮ ውጭ መሰራት እኮ ይቻላል።
ቅድስቴ ሁለቱም
ቪዲዮ ቪዲዮ እኮ ማናደር ከሆነ ውጭ መሰራት ይችላል።
ላውራና
አንድ አንድ
ቤት ውስጥ
ማለት ነው።
በአንድ አውሩ፣ አንድ በአንድ አውሩ።
እስቲ ቅድስቴ ቆይ ላውራና ልጨርስና ልውረድ።
እንዴ ቤት ውስጥ ይሰራል
እኔ ቡቼ ማለት ነው ቪዲዮ ካሜራ ይዛችሁ ማንም የቡታጅራ ዩቱበሮች ሁሉ ማለት ነው ካሜራ ይዛችሁ እሪ ዘራፍ እሪ ዘራፍ ከምትሉ እውነተኛ ወንድ ከሆናችሁ ለምን አዲስ አበባ ሄዳችሁ ፍቅር እንትን ሩታንም አብርሃምንም አንድ ላይ ቁጭ አድርጋችሁ ለምን አታስወሩም? እናንተ እኔ አሁን እኔ ጥያቄ ምንብኝ ለምንድን ነው ካሜራ እየደቀናችሁ አብርሃም ጀግና ነው ሩታ ጀግና no never። ጀግንነታችሁ አንድ ላይ ሲመጡ ብቻ ነው። ከዛ ውጭ እኔ ጀግንነታችሁ አይታየኝም ማለት ነው። እሷ አንተ ደግሞ ወንድ ልጅ ነህ፣ ፎቶ ዘቅዝቀህ መሳደብ የለብህም። አንደኛ ነገር፣ ሁለተኛ ደግሞ በአንተ ትናንትና በአንድ በልተህ ጠጥተህ ተገናኝተሃል። እኛ በምናውቃቸው አንተ mute አድርገው ምንድን ነው ይሄ ደግሞ?
mute አድርገው ልጁን ቡቻ mute አድርገው ልጁን። ሌላ ሰው አታስገባብን እዚህ ጋር እያወራን
ድመቶቹ አወጣት።
ኧረ ይሄ ሰውዬ
እነዚህ ጓደኞቹ አወጣት። አብሯት መጡ እኮ ምድረ እንትኖች ለአንቺ ምንድን ነው ሀባ ይሄ እንትን ጣዖት ነው እንዴ?
ስለዚህ ማለት ነው ቡቼ ማለት ነው እውነተኛ ሁለቶችም የሁለቶች ደስታ የሚያስደስታችሁ ከሆነ አብርሃም ጥፋት አለበት፣ ሩታ ጥፋት አለበት ማለት ይሄ የራስ አስተያየት መስጠት የራስ መብት ነው።
ሀባ ሰማሽ? አወጧት እኮ ቅድም ያልመታዋት ሄዳ አውጣች ተናዳ። ይሄ የሚለቀው ነው።
ግን ደግሞ አንተ ወንድ ልጅ ነህ፣ እንደ ሰው ልጅ ማሰብ ትችላለህ። ሩታ ብታጠፋ ሴት ልጅ ናት። ሴት ልጅ ደግሞ መዘቅዘቅ የለባትም።
ሀባ ከመስርን ያልገዛሁት የእግሩ አንድ አይለቅም።
ምክንያቱም ቢያንስ አንተ ወንድ ልጅ ነህ፣ ከሴት ላይ ነው የተወለድነው ሁላችንም። ነገ ላይ ምስትህም ሴት ናት፣ ልጅህም ሴት ልትሆን ትችላለህ፣ እናትም ሴት ናት። ሴት ደግሞ እንደ ራስ ነው ማየት ያለብን። ሰው አታስገባ፣ ተዋቸው። እና ስለዚህ ምን ማለት ፈልጌ ነው፣ የሆነ ነገር ጥፋት ብኖር ነገም ዛሬም ሆነ የሰው ልጅ አብርሃም የራሱን ህይወት የሚያውቀው እሱ ነው። ሩታም የራሷን ህይወት እሷ ናት የምታውቀው። እኛ ስላልን አይደለም። የሰው ልጅ እግዚአብሔር ካጣመረው ፈጣሪ ካጣመረው ማንም ሰው ሊያለያየው አልችልም። እኔ ጣጣመሩ ስላልኳቸው ወይ ተለያዩ ስላልኳቸው አይደለም። እግዚአብሔር ነው የሚያውቀው ሁሉን ነገር ማለት ነው። ግን ደግሞ እንደ ሰው ልጅ ብታስቡ አዲስ አበባ ሄዳችሁ ነገሮችን ሁለቶችንም አስቀምጣችሁ ማነጋገር ነው። እህቱ ጋር ተገናኝተሃል አይደለ? ከእህቱ ጋር ወይ ደግሞ ለእህቱ ነግረህ ወይ ደግሞ እህቱን ይዘህ ሄደህ ሁለቶችንም አንድ ላይ አስቀምጣችሁ ዳንም ወደ ቤቱ ይግባ፣ ፍቅርም ወደ ቤቷ ትግባ፣ ወደ ፏ ትመለስ፣ ያም ወደ ጽጌ ይመለስ። ሁለቶ ልጆች ሁለቶችም ከህይወታቸው መውጣት አለባቸው። እነሱ ልጆች ሁለቶችም ህይወታቸው መያዝ አለባችሁ እንጂ እናንተ ቤት ያወጣቸው አብርሃም ጀግና ምንም ጀግንነት የለውም፣ ሩታ ምንም ጀግንነት የላቸውም። ሁለቶችም ጥፋት አጥፍተዋል። እሷም የድሮ ፍቅረኛ ነው ብላ ዳኒ ጋር መሄድ የለበትም። እሱም ደግሞ የድሮ ታሪኩ ፍቅርን ይዞ መምጣት የለበትም። ይዞት መጣት ማለት ደግሞ ፍቅር እዛ ቤት መጣች ማለት በነገራችን ላይ በዚሁ አጋጣሚ ማለት ነው ሩታ ትናንትና በሰራችው ቪዲዮ ትንሽ ራሷን አማት ነበረ። ምግብ ልትሰራ ነው ፍቅር ዛሬ ሄደችው እዛ። እሱ ምንም ነገር የለም ማለት ነው። አዎ ምግብ ልትሰራ ነው ሄደችው። ስለዚህ
አብርሃም ከፈለገ ቤቱን ሊያስረክብሽ ይችላል። እኛ አይመለከተንም። እሱ አይ የሚል ከሆነ አብርሃም መጥቶ እኛን ይናገረን እስኪ፣ እናንተን ይናገርና ከዛም በኋላ እኛ የምንመልስለት ምላሽ እናያለን ማለት ነው። መቼም እኛ በህይወት ቲክቶክ ላይ ያለን እግዚአብሔር ምስክሬን አትኖርም። ይሄን ደግሞ አብርሃም በጭንቅላት ካስቀምጠ ታውቃለህ። አንተ ሌላ ሚዲያ ባውቀው አንተ ታውቀዋለህ፣ ለምን እንደዚህ እንደምናወራ ማለት ነው። እኛ ለእናንተ ስንል ብዙ መስዋዕትነትን እየከፈልን ብዙ ነገርን እያደረግን እንዴ ከቲክቶክ እስከ ዩቱብ መንደር እየተዋጋ እናንተ እንደዚህ ስትሆኑ ሁለታችሁ በጣም ነው የምታስጠሉት። እኛ ስራ ነው ስራ ነው ስራ ነው ስራ ነው ብለን ስናስብ አንድ ሴትና ወንድ የድሮ ፍቅረኛ ማሞች ባዶ ቤት ምንድን ነው የሚያደርጉት? ምንድን ነው ከእናንተ የምንማረው? ባዶ ቤት ምን እየሰራችሁ ነው?
ማን ይኖር ምን ይኖር እኛ በምን እናውቃለን?
ማም እንዳይነካችሁ እኮ እኔ ግራ ገባኝ።
አንድ ክፍል ሰጥሻል።
ጭራሽ ሳምሪም እዛ ድረስ ሄዳ ምን ግራ ገባን እኛ ራሱ የምር እኔ በጣም በጣም ነው ግራ የገባኝ።
አንድ ክፍል እንዴ አንድ ክፍል ሳምሪ ፍቅረኛ አለሽ ስትባል የለኝም ብላ ትለጣጠፋለች።
ሴቶቹ እኔ ሴት እኔ ምን ቁረጡ
እቺ ሳምሪ አንተ ፍቅረኛ የለኝም ብላ ትለጣጠፋለች። እኔ ፈልገኸኝ ነው ባለጌ፣ የሴት አሰዳቢ፣ የሴት አሰዳቢ እሷን ብትሆን
ሳምሪ ራሱ በጣም ያናደደችኝ ሩታን እንደዛ ማስፈተኗ በአብርሃም በቃ ምርጫ ውስጥ መግባቷ ራሱ በጣም በጣም እኔ ሳምሪ ራሱ እስከማገኛት ነው።
ሴት ታደርጋለች። ሴት ልጅ አይደለች? ቆይ አንተ ቡቻ እሷ ሳምሪ የምትባል ልክስክስ ደግሞ ሳምሪ የምትባላ ልክስክስ የሴት አሰዳቢ ለሀጫም ማለት ነው። እንዴት ነው ሩታዬን አስቀኝልኝ ስላት ምን አረ እናንተ እኮ ባለትዳር ናችሁ እንድትታረቁ ነው የምፈልገው የማለት ትለጣጠፋለች። ፀጉር መነካካት ምናምን ምናምን ባለጌ አሳዳጊ የበደላት እግዚአብሔርን ለሀጫም አሳዳጊ እኔ እንጃ። ለነገሩ ቡታጅራን አስጠራችላችሁ። ከዚህ በኋላ ምን ታደርግላችሁ? ማናችሁ ነበር ቡታጅራዎች? እድሜ ለሩታዬ ዓለም ድፍንታ ቡታጅራ መንግስታችሁ ራሱ መሸለም ነበረባት ሩታን ማለት ነው። መንግስት ሁሉ መሸለም ነበረበት። ለምን ቡታጅራ ማናት የሚል ከጎጃም እስከ ጎንደር ከኦሮሚያ ክልል እስከ ከኦሮሚያ ክልል እውነት ከኦሮሚያ ክልል እስከ አማራ ክልል ከትግራይ እስከ ጠረፍ እስከ ጋምቤላ ድረስ በሩታ ነው ቡታጅራ ማናት የሚባለውን እንኳን የታወቀችው እንጂ ቡታጅራን ማንም አያውቀው።
ትክክል ነሽ የምር ሩታዬ ትክክል ነሽ የምር ግዴታ ነሽ የምር ማርያምን
ማንም ያውቀው ቡታጅራን ድሮ ሩታዬ ስንት መጣ ቡታጅራ ማን ነው ምንድናቸው የቡታጅራ ዩቱበሮች እንኳን የታወቁት? ሁላችሁም ዩቱበሮች በሩታዬን እንጀራ የበላችሁት። ሁሉም YouTuber የታወቀው በሩታ ነው። እነ ኤፍሬም እነ ማርቆስ ሁሉም
ቡታጅራ ያለሽ እንደ ቡታጅራ ራሱ ብዙ ነገር ልትላውራ ቡታጅራ ሲያለች እንደ እኔ በራሴ በኩል ማለት ነው ፍቅርን ያስተማረች አለባበስ ያስተማረች እኮ ሩታ ናት። ለምንድን ነው ግን ይሄን ያህል አብይ አህመድ ራሱ እኮ እንደሷ አላስተዋወቀም አገሩ ማለት ነው። ስለዚህ ትናንትና ለሆነላችሁ ዛሬ ደግሞ ያን ሰው አሳልፋችሁ መስደብ ማለት ይሄ ድድብነት ነው። አዎ አስረግጬ ነው የምነግራችሁ ማለት ነው። የቡታጅራ ማንም ቡታጅራ እኔ አላውቅም፣ የማውቀው በሩታ ነው። አብርሃምን ደግሞ ይዟት መጥቷታል። እኛ አብርሃምንም ሩታንም መሳደብ አንፈልግም።
ቢሆን ማለት ነው ፍቅር እዛ ቤት ከገባች ማለት ነው እኔ ማደርገውን አደርጋለሁ።
ለምንድን ነው ለሁለቶች
እኔ ፍቅር እዛ ቤት ብቻ ትግባ።
ገባች ገባች። ምንድን ነው የምትለው? ገባች። ምንድን ነው የሚያወራው? አላየክም እንደ ፎቶ
ቴዲ ቴዲ አይደለም አይደለም ገብታ አይደለም ቡቼ ዛሬ ትናንትና ሩታዬ ብርድ መቷት መሰለኝ ራሷን አሟት ነበረ።
ምን ያናድዳል? Okay
ስለዚህ ቁርስ ልሰራላችሁ ነው የሄደችው እንጂ ገብታ አይደለም።
ጎትተን እሱን የምናስወጣው ከዛ ቤት እሱ ራሱን የምናስወጣው
አዎ እና ፍቅር አልገባችም። የት ነው የምትገባት? እጂ ደግሞ ገባች አትበሉ።
ራሱ አብርሃምን ከዛ ቤት
ለሩታ ምግብ ልሰራ ነው ሄደችው። እኛ የጋሽዬ ልጆች ከምንም በላይ በጣም ነው የምንወዳቸው ሁሎችንም ማለት ነው። በእነሱ ድርድር አናውቅም። ግን ደግሞ አሁን እየተሄደ ያለው በጣም ነው የሚያስጠላው።
አይደለም። ቆይ ዜዶ፣ እኔ አንድ ነገር ምልክ ነገር ዛሬ ነገ ታርቆ ይመጣሉ፣ ዛሬ ነገ ታርቆ ይመጣሉ። ዛሬ ነገ እንደ ህፃን እኮ ነው። እኛ ዛሬ ይታረቃሉ፣ ነገ ይታረቃሉ። ቆይ ዛሬ ይታረቃሉ፣ ነገ ይታረቃሉ እንላለን። ጭራሽ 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 እየባሰባቸው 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 ነው እንደሚሄዱት።
አይደለም ሩታዬ፣ አይደለም ሩታዬ፣ አይደለም ወተን እንድንናገራቸው ነው። ሁለቱም የፈለጉት ወተን እንድንናገራቸው ነው።
ባለጌዎች እኛ አሳልፈን እንድንሰጣቸው ፈልጎ ነው እንዴ?
ከዛሬ ጀምሮ ደግሞ ሁለታችሁም እንነግራቸው፣ ሁለታችሁንም ነው የምንናገራቸው።
እንረግጣቸዋለን ደግሞ ሁለታችሁ።
ሁለታችሁም ለዚህ መበላሸት፣ ለትዳራችሁ መበላሸት ሁለታችሁም እሱንም እሷንም አይደለም ሁለትሽም ትጠየቂበታለሽ። ሁለትሽንም ነው የምንወቅሳችሁ። ስንወቅሳችሁ እሱም ብቻ አይደለም አንቺንም ነው የምንወቅስሽ። እንደ ሴት ትዳርሽን ማክበር አለብሽ። እንደ ወንድ ወንድ መሆን አለብህ። አንተ ብትሆን በቃ እንደ ወንድ ወንድ መሆን አለብህ። ሚስትህን እጇን ጎትተህ ቤቷ መመለስ ትችላለህ። የማንም ለከዳም ዳኒ መጥቶ አፉ መክፈት የለበትም።
ዓመት እኮ ማለት ነው እኔ ለፋሁኝ ማርያምን ስንት ነገር ለማስተካከል እየሞከርኩ ነበር።
ምን ትለፋለህ አንተ ደግሞ ፎቶ እየቀደድክ
ስንት ነገር መድኃኒዓለም መጀመሪያም ትዳራቸው በመሀላቸው ማንም ሰው እንዳይገባ ብዙ ነገር በመሀላችሁ አታስገቡ ሰው የትኛውንም ሰው አታስገቡ በመሀላችሁ ብለን ስንት ነገር ተሟግተናል። እኔ ራሱ ከዩኤል ጋር ስንት ሰጣ ገባ ውስጥ ገብቻለሁ። ግን ያን ነገር ሊሰሙ አልቻሉም። እነሱ ራሱ በቃ ሰው ያምናሉ ሁለቱም ምናምን እንደዚህ አይነት ነገር ነው።
አክብሩ፣ ቤተሰብ አክብሩ፣ አባት አክብሩ። እዛ ጋር የተላኩትን ሽማግሌዎች ክብር ይኑራችሁ፣ ለእኛ እንኳን ባይኖራችሁ። ጋሽዬ ወጥቶ በእናንተ ሰበብ ቤተሰቦቻችሁ መዘቅዘቅ የለባችሁ።
ምነው ፍቅር እኮ ሽማግሌ ተልኮ እኮ አልተላከም ብላ እኮ ሽምጥጥ አድርጋ የካደች ልጅ እኮ ናት።
ስርዓት ያዙ እና
እና አባቱን ያዋረደች ልጅ እኮ ናት። እንዴ ዛሬ ዛሬ መኪና ስላለ ቤቱ ስላማረ ምን ስላማረ ነው እንዴ?
አይደለም ሩታዬ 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 እሱን አታውሪ፣ እሱን አታውሩ፣ እሱንም አታውሩ።
እንዴ
ይሄ ነገር እንዲስተካከል እውነት ከሆነ ማለት ነው የምንናገረው ብዙ ነገር አለ። ብዙ መቼ ተነክቶ አሁን መናገር አንፈልግም። ክፉ ነገር እንዳትናገሩ።
ዜዶ እኛ መናገር አንፈልግም።
እኛ የምንፈልገው
እንደምታውቂ እኮ እኛ ራሳችንን ቆጥበናል። አንቺ ራስሽን ቆጥበሻል፣ ራሷን ቆጥባለች።
በግድ እኮ ነው፣ በግድ ተናገሩ ነው የሚሉ።
በግድ ነው እኮ የሚነግሩን እየመጡ በግድ በቃ
በግድ ተናገሩ።
አብርሃምና ሩታ አንድ የሚሆኑበትን ነገር
ተናገሩ
ተናገሩ።
መፍጠር ያለብን ነው። መጨቃጨቅ ሳይሆን ቲጂ ሰይጣን ገብቷል በመሀላችሁ በጣም ትልቅ ሰይጣን ገብቷል።
አሁንም አብርሃም ይግባ። የውልቅ አብርሃም ከላይ ሆኖ ልንገርህ ቡቻ፣ አብርሃም አያዳምጥም እንዳትለኝ።
ሳጥናኤል ማለት ነው። እኔም ላይ ገብቶ ነበር ወጣ ባለፈው ራሱ።
አብርሃም ከላይ ሆኖ ነው የሚያዳምጠው። አይቼዋለሁ እኔ አብርሃም ከላይ ሆኖ ነው የሚያዳምጠው። አብርሃም የኛ ቢገባው ኖሮ የኛ ልፋት ይገባው ነበረ። ወይኔ እነዚህ ልጆች እኮ ለእኛ ሲሉ የደከሙ ይሉል ነበረ። ለእኛ ክብር ይኖራቸው ነበር፣ ሁለቱም ማለት ነው። እሷም ብትሆን ወይ audience ኦች እኮ ለእኔ ሲሉ ብዙ መስዋዕትነትን ከፍሏል። Audience ኦቼ እኮ ለእኔ ሲሉ እኛ እኮ እናትና አባታቸው እንኳን እኛን አላከፈሉም ብያቸዋለሁ። በአካልም እህቱ ወንድሙ ያህል አልከፈሉ ማለት ነው። የእሷም የእናቷ ልጆች የእኛን ያህል አልሄዱላትም። የእኛን ያህል አይወዷትም። እና የእናቷ ልጅ ከአንድ ማህፀን የወጣ የእኛን ያህል አይወዷትም።
እኛ ማን ነው ማነው? ስንት ሰው ነው እግዚአብሔርን የኛ ዋጋ ማን ነው የሚያውቅልን? ሀይሚ የምትባይ ማለት ነው የፍቅር ፋል ያደረ ነው። እኛ ሀቢብቲ ማንንም መነካከት መናገር አልፈልግም፣ ግን ደግሞ የራሴን ነገር አሳልፌ መስጠት አልወድም። አዎ እኔ ጥላሽ የለብኝም። እኔ ራሴን አሳልፌ መስጠት አልወድም። እረፉ፣ ከታች እረፉ፣ እያየሁ ነው። እረፉ። እኔ ጋር ውጋ እንዳትጀምሩ። እኔ አይነሳብኝ፣ ከተነሳብኝ እኔ ማንም አያስቆመኝም። እኔ ለማንም የለኝም።
ዜድዬ ረፊ ረፊ፣ ዜድዬ ክፉ ሊያናግሩሽ ነው።
እረፉ።
ረፊ አትናገሪ፣ ረፊ። መናገር ታለብሽ የራስሽ ልጆች ነው መናገር ያለብሽ። እኛ ተማንም ጋር ችግር የለብንም።
ትናንትና እኮ እሷ ስትከፋ አይደለም እሷ ስትከፋ እኮ ፉሃድ አጠገቧ ነበር። ዛሬ ፉሃድ ራሱ አንጀቴን በላኝ። እንደ ዕቃ ገብሃ እኮ ተጣለ ወንድሜ። ወይኔ ወንድሜ ምን ነው? ተው እንጂ ተው፣ እንተዛዘነ እንዴ። እኔ አሁን ግራ የገባኝ የፍቅር ገዳፊ ማንም ይሁን የአብርሃም ገዳፊ ይሁን ማለት ነው። አታሽቃብጡ። እኔ ከአብርሃምና ከሩታ ውጪ ማንንም አልፈልግም። ፍቅርና ፉሃድም አንድ ላይ ነው የሚያምሩት። እነሱም እግዚአብሔር በአንድ ያጣምራቸው፣ የእኛንም ልጆች በአንድ ያጣምርልን። ሌላ ነገር አንፈልግም። እረፉ። እግዚአብሔርን ከማንም መነካከት አልፈልግም። ስለዚህ ትናንትና ጥዬ የሄድኩት ሰው ደግሞ ዛሬ ላይ ከኔ ጋር ይሁን never።
እኛ አንጣላም ብለናል።
ይሄ የማይሆን ነገር ነው። ከኛ ጋር ውጋ ይገባል እንጂ ማንሽንም ማንሽንም እኛ አንሰማም። እኛ ሲጀመር ካሁን በኋላ ቪዲዮ መስራት እነ አንዋር አሉ፣ እነ ቤኪ አሉ። እሰይ።
እኮ አብርሃም ለምን ፍቅርን አፈቀረ? ለምን ከፍቅር ጋር ተመለሰ? አይመለከተኝም። የራሱ ህይወት ነው። ሆርንተ ሀየት አብርሃም ታደሰ ለህይወት እኛ ተጠያቂ አይደለንም። ግን በዛች ቤት ውስጥ እኛ የከፈልነው መስዋዕት ስላለ አትኖራትም ነው የምንልክ።
እኛ በህይወት እያለን እዛ ቤት አትኖራትም፣ እሷ ገብታ አትኖራትም፣ አትኖራትም። እንደው እንጨራረሳለን። እኛ ተደጋፊዎቹ ጋር ችግር የለብንም።
እኛ እኔ አሁን እኔ ግራ የገባን እኛ እንደናንተ አሁን ማለት ነው እዚህ ቦታ የአብርሃም ገዳፊ የሚሆን የሩታ ገዳፊ አሁን ሩታን የሚዘቀዝቁ አሉ፣ አብርሃምን የሚዘቀዝቁ አሉ።
እኛ ከደጋፊዎቹ ጋር አይደለም ችግራችን።
የሩታ ፎቶ እንደናንተ እኛ መዘግዘቅ አብርሃምን መዘግዘቅ ሩታን መዘግዘቅ አቅቶን አይደለም። አንድ የምታውቁልን ነገር ማለት ነው ሁሉን ነገር ከዳር ሆነን የምናየው መጨረሻ ማየት እንፈልጋለን። ግን እኛ ደግሞ እዛን ጊዜ አብርሃም ሩታ ብለን አልነበረም ስንሰደብለት ስንረገጥለት የነበረ ብዙ ዋጋ የከፈልላቸው በውስጥ የምንተዋወቅ ልጆች አሉ። እንኳን እነሱ አይደለም እንኳን እኛ guest ላይ ያለ ልጆች አለ እነሱ የሚያውቁት ብዙ ነገር አለ። ብዙ ነገር ማለት ነው። ብዙ ነገሮች እነሱ ራሳቸው የሚያውቁት ማለት ነው። ስለዚህ ያን ነገር የከፈልንላቸው ዛሬ ላይ አንዱ ወተን guest ላይ መስደብ የለብንም። ያንንም ደግሞ guest ላይ ሩታን መስደብ የለብንም፣ አብርሃምን መስደብ የለብንም። ገባችሁ? መጨረሻ ማየት እንፈልጋለን። የማይሆን ነገር ነው። የሆነ ነገር ራሱ ቢሆን መጀመሪያ ከኛ ጋር ካለቀ በኋላ ነው ወደ እሷ የሚሄደው። ይሄ ነገር ደግሞ እርግጠኛ ሁኜ ነው የምንናግራቸው። ከኛ ጋር ነገሩ ሳልቅ ነው ወደዛ የሚሄድና እዛው ይግባ ከዛ በኋላ ማለት ነው ያለ። ምክንያቱም እኛ ጋር ያለ አለ ብዙ ነገር ማለት ነው። እኛ መናገርም ማውራትም አንፈልግም። አሁን እዚህ ቦታ የምንፈልገው ሩታን የምትዘቀዝቁ ሰው አትዘቅዝቋት፣ አብርሃምንም አዘቅዝቁ። ሁለቶችም አንድ ላይ እንዲመጡልን ብቻ ነው እኛ የምንፈልገው። ፍቅርም እግዚአብሔር የራሷን ህይወት ያኑራት። ፉሃድንም ደግሞ ወንድ ልጅ ነው። ነገም ወንድማችን ላይ ብደርስ በሉና አስቡ፣ እህታችን ላይ ብደርስስ ብላችሁ ለምን አታስቡም? እግዚአብሔርና ትናንትና እኮ በከፋ ሰዓት በተከፋይ ሰዓት ባለቀሰ ሰዓት እኮ አጠገቡ ያለ ፉሃድ ነበረ። ዛሬ ላይ ግን እሱ ተጥሎ አብርሃም ማን መኪና ከያዘ በኋላ በነገራችን ላይ እኔም እኮ ሳልፍልኝ አሁን ድሮ ጓደኞች የማይወዱኝ ቢኖሩ ዛሬ ላይ ይወዱኛል። ለምንድን ነው? ሰራተኛም ብሆንም ሸቃላ ብሆንም አለኛ እንደዛ ነገር ነው አሁን እየታሰበ ያለው። ያ ነገር ደግሞ ማን በለፋበት ማን ይኖራል?
ለእኔ ይቅርታ ታደርጉልኝም ሩታ ላይ ላደረኩት ነገር ብቻ ይሄን ብቻ መልሱልኝ። ለእኔ ያለውን ነገር ችግር የለውም።
እኛ ችግር የለውም ይቅርታ አድርገንልሃል። እኔ ይቅርታ አድርገንልሃል።
እኔ ተባሉ
ሁለተኛ አትስደብብን። እኛ ይቅርታ አድርገንልሃል።
Audience ኦቹንስ እኛንስ audience ኦቹን ሙልጭ አድርገህ ረግጠህ የሰደብከን እ?
ተውት ወርቄ ይቅርታ አድርጓል። ተውት
እናገረዋለሁ። የምር በጣም ነው የምናገረው።
ይቅርታ
ካላስ ነገር አታብዙ።
አብርሃም ማለት በጣም ያስጠላል።
ይቅርታ ትልቅ ነገር ነው።
ይቅርታ ከይቅርታ በላይ ምን አለ?